ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ፣ ሳዝን ስኖር አቀርቅሬ።
ደስ የሚለው ግን ያገኘችው ሰው የተለየ ሰው ነበር። ያገኘችው ሰው እርሷ ላይ የሚፈርድ የሚጠቋቆምባት ሳይሆን የሚያድናት፣ የሚራራላት፣ የሚያሳርፋት ሰው ነው ያገኘችው። እንዴት እንደጀመረ ታውቃላችሁ? የቸርነቱ ቸርነት ውሃ አጠጭኝ አላት ነው የሚለው። በጣም የሚገርመው ነገር ኢየሱስ ክርስቶስ ፍጹም ሰው ነው ስንል ፍጹም ሰው ነው ማለታችን ነው። ራሱን ፍጹም ሰው እንዲሆን ፈቅዷል። የኛን limited ability ወይም የኛን አለመቻል ምን አድርጎታል ማለት ነው? ወስዶታል። ሁሉን የሚችል ሆኖ እያለ ምን ሆነ ስለኛ? ሁሉን የማይችል። ስለዚህ እንደው ሰው የለም አጠገቡ። ለምሳሌ እሷ ከመድረሷ በፊት እዛ ምንጭ አጠገብ አለ። በመለኮታዊ ታምራቱ ውሃውን ጨልፎ አይጠጣም ነበር? ከዚህ ሁሉ በላይ ልንገራችሁ፣ ይሄን ሁሉ ከምንሄድ አለመጠማት አይችልም። ምንጩ አጠገቡ እያለ እንደ ማንኛውም ሰው አንድ ሰው አጠገቡ ምንጩ አጠገብ ቢመጣ መቅጃ ከሌለው ምንድን ነው የሚያደርገው? ምንም። መቅጃ ያለው ይጠብቃል፣ ይቸገራል። እንዲያው መቅጃ ያለው ሰው በመጣ የሚያግዘኝ ሰው በመጣ ይላል አይደለም? ሰው ቢሆን the same ኢየሱስ ክርስቶስ ፍጹም ሰው ስለሆነ አምላክነቱን በመግለጥ ራሱን አላረካም። ፍጹም ሰው ነውና የሚቀዳለት ሰው ከሌለ ከዛ ምንጭ መቅዳት አይችልም። ስለዚህ ደክሞት ተቀምጧል፣ ጠምቶት ተቀምጧል። ነገር ግን መወሰንን ፈልጎ መጥቷልና ፍጹም ሰው ሆኗልና ራሱን በሌላ መንገድ አላረካም። ስለዚህ ሴቲቱ ስትመጣ ምንድን ነው ያላት መሰላችሁ? ውሃ አጠጪኝ፣ እባክሽን ውሃ አጠጪኝ። በዛን ሰዓት ማን ይበልጣል ብትሉ በፍጹም ሰውነቱ ስንለካ እሷ ናት የምትበልጠው። መቅጃ አላት፣ መቅጃ ይዛለች። ስለዚህ ቀድታ ካልሰጠችው መጠጣት አይችልም። ከዚህ አንጻር የእርሷ ተረጂ ነው በሰውነቱ። እሷ ካልሰጠችው በምንም ታምር መጠጣት አይችልም። እርሷ የጉድጓዱን ሁኔታ ገልጻልናለች። ጉድጓዱ ምንድን ነው ብለዋለች? ጥልቅ ነው። እንዴት አድርገህ ነው ልትሰጠኝ የምትችለው የሕይወትን ውሃ ብለዋለች። ስለዚህ ምን ማለት ነው? አይችልም መጠጣት፣ ጉድጓዱ ጥልቅ ነው። ግን ለምን ውሃ ጠጪኝ ብሎ ጀመረ? ይሄ ሁሉ የእሱ ጥበብ ነው። ለምን እንደሆነ ታውቃላችሁ? ሰዎች የሚቀሉን እንደፈለግን እንድንናገራቸው ነፃ የምንሆነው ብዙ ጊዜ ከኛ ያነሱ ሲሆኑ፣ ከእናንተ የበለጠ ሰው አትፈሩም? ለመናገርም እኮ እሱ እስኪናገር ትጠብቃላችሁ። ከእናንተ ይበልጣላ። ስለዚህ እንዴት አድርጎ ራሱን ማመቻቸት ነበረበት ጌታ? ከእሷ ያነሰ እንደሆነ አድርጎ ምን እንዲሰማት የበላይነት። ውሃ አጠጪኝ ሲላት የሚለምናችሁ ሰው ከእናንተ በታች ነው በላይ ነው? የእናንተ እኮ ጥገኛ ነው። I need something from you እያላችሁ ነው። I need your help። ምን አላት ኢየሱስ ክርስቶስ? እርዳታሽን እፈልጋለሁ፣ ልትረጂኝ ትችያለሽ ውሃ እንድጠጣ ሲላት በምን አይነት position ራሷን የምታስቀምጥ ይመስላችኋል? እንዲያውም ክርክሩን እኮ ቀጠለችው። ውይ ብላ አይደለም የሰጠችው። አይሁዳዊ ወንድ ስትሆን አንተ አይሁዳዊ ሰው ስትሆን ከእኔ እንዴት ውሃ ትለምናለህ ብላ የበላይነቷን በደንብ አሳየችው። ትንቁን የለ ሌላ ጊዜ እኮ ነው። አሁን እናንተ ስትቸገሩ ብቻ ነው እኛን የምትፈልጉን። አሁን ስለተጠማህ ነው ውሃ የምትጠይቀኝ እንጂ እኔን በሙሉ ዓይን እንኳን የሚያይ ማንነት የለህም እያለችው ነው። ለምን? ይሁዳዊ እንደሆነ ነው የምታውቀው። አይሁዳዊ በትክክልም ግምቷን ስናይ ደቀ መዛሙርቱ ሲመጡ ምንድን ነበር ያሉት? ከሴት ጋር በመነጋገሩ ተደነቁ ብሎ የለም። ስለዚህ የእነርሱ እይታ የሚያሳየን አይሁዳዊ ሰው እንዴት treat ሊያደርጋት እንደሚችል ነው። She ነው ያላወቀችው ነገር ግን ዛሬ የመጣው ጌታ ምንም እንኳን ከይሁዳ ነገድ ቢሆን ምንም ሰው ቢሆን ግን የተለየ ነው፣ ግን ውስጧን የሚያውቅ ነው። ስለዚህ ውሃ አጠጪኝ ሲላት ብዙ ተከራከረችው። የነበረውን ክፋት ነው የምታዩት። ሰው በውሃ ጥም እየተንቃቃ ክርክር ራሱ ማካሄድ፣ የእኛን የበላይነት እስክትቀበል ድረስ አልሰጥህም ማለት፣ የኔን ማንነት እስክትቀበል ድረስ አልሰጥህም ማለት ጭካኔ ያለበት። ጌታ ግን የሚገርማችሁ እያንዳንዱን ንግግር ብታዩ አክብሮት የተሞላበት፣ እሷን የሚቀበል። ገርሟታል። ለምን እንደገረማት ታውቃላችሁ? አይሁዳዊት በለው እንጂ እንደ አይሁዳዊ ወንድ አይደለም እያናገራት ያለው። እንደዚህ ብላ እንኳን ስትመልስለት እንዴት ሳምራዊት ሴት ከመሆን ከኔ ውሃ ትለምናለህ ስትለው ምን ያለ ይመስላችኋል? ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ። ይገርማል። ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኝው ነበር፣ እርሱም የሕይወትን ውሃ። አይሁዳዊ እንደዚህ ይናገራል እንዴ? Somebody መሆን አለበት። አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር። ምን ብትይ? ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ፣ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ። ምንድን ነው ማወቅ ያለባችሁ ሴት? የእግዚአብሔርን ስጦታ። በዛን ሰዓት ኢየሱስ ምን ሆኖ ነበር የመጣው ማለት ነው? የእግዚአብሔር ስጦታ። የእግዚአብሔር ስጦታ እሷ እጅ ላይ እሷ ያለችበት ቦታ ደረሰ። እስቲ ልጠይቃችሁ ወንድሞች እህቶች፣ እቺ ሴት ይህን ስጦታ ለማግኘት ምን አረገች? ምን ድረስ ሄደች? ይህን ስጦታ ለማግኘት ምን አረገች? ላርግም ብላ አላሰበችም፣ ምንምም አላረገችም። ይህ ስጦታ ግን እሷ በር እርሷ ጋር deliver ተደረገ። የእግዚአብሔር ስጦታ እሷ ያለችበት ቦታ መጣ። ስጦታ ታውቃላችሁ? ስጦታ ምንድን ነው የምናደርገው? ስጦታ የእግዚአብሔር ምን ስጦታ? ስጦታ እኮ መቀበል ነው። ስጦታን ምንድን ነው የምናደርገው? እንቀበላለን። ለተቀበሉት ሁሉ ግን ሲል ምን ስለሆነ ነው የምንቀበለው? ስጦታ። እግዚአብሔር ይመስገን። ስጦታ። ይህ ስጦታ ወደ ኢየሩሳሌም ሲመጣ ምን አሉት? እኛ ስጦታ አንቀበልም፣ እኛ ለእግዚአብሔር እንሰጣለን እንጂ እኛ ስጦታ ምን አንልም፣ እኛ እንሰጠዋለን። እኛ ሕጉን እናነብለታለን፣ ጽድቅ እንሰራለታለን፣ የሙሴ ሕግ እንፈጽምለታለን፣ እኛ ሰጪዎች ነን አሉት። ስለዚህ ይህ ስጦታ የሆነ ጌታ ምንም ወደ ሌላቸው ሄደ፣ ተገፋና ሄደ። የተገፋ ኢየሱስ። ስጦታ ወንድሞቼና እህቶቼ መቀበል ብቻ ነው የሚጠይቀው። እግዚአብሔር ይህንን አሟልታችሁ ካለ ያማ ስጦታ አይደለም። እስቲ እንደው እኔ ወይም ሌላ ሰው ስጦታ አመጣላችሁ፣ ስጦታ ይዤልሽ መጥቻለሁ አላችሁ። ልትቀበሉ ስትሉ ግን 50 ብር ነው የሚከፈለው አላችሁ። ምንድን ነው የምትሉ እንዴ? ይህ ግራ የሚያጋባ ነገር ነው። ይኸው ስጦታ አላችሁ፣ ልትወስዱ ስትሉ 100 ብር መክፈል አለብሽ እንዴ? ይሄማ የአሜሪካኖች መንፈስ ነው። Free የሚል ይጽፉላቸዋል ማለት ነው። የኛ ህዝብ እንደመጣ የሚታለልበት ቋንቋ free። Free በአሜሪካን ሀገር በጣም የሚታወቅ የሰይጣን ቋንቋ ማለት ሰይጣናዊነት ይባላል እሱ። Because it's lie. There is nothing free. There is nothing free. But they have to deceive you. ምን ብለው? Free። ከዛ በኋላ free ነው ብላችሁ ስትሄዱ ይሄን ስታረግ፣ ይሄን sign ስታረግ፣ ይሄን ስትከፍል ይሄ ምንድን ነው ይላችኋል? Free። በጣም የሚያሳዝን ግን የነሱ አይደለም። እነሱማ ነጋዴዎች ናቸው እንደፈለጉ ያሉ። ግን በቤተ ክርስቲያን ይሄ መግባቱ ነው የሚያሳዝን። Free ተብሎ ይጠራና ከዛ ነፃ ነው ብለን ከዛ ከመጡ በኋላ ይሄንማ ካልከፈላችሁ ዛሬ ትንሽ እስቲ ልናገር እንደው ነፃ እንድትወጡ ለእግዚአብሔር ገንዘብ መስጠት ለወንጌል አገልግሎት ብዙ ነገር ማድረግ በጣም ጥሩ ነው። እሱም ሁሉ ግን የምታደርጉት የእግዚአብሔር ስጦታ ለመቀበል አይደለም። የእግዚአብሔር ስጦታ በነፃ ተሰጥቷቸዋል። የእግዚአብሔር ስጦታ በምን ተሰጥቷቸዋል? የሆነ ነገር ስታደርጉ ለቤተ ክርስቲያን አስራት ስትከፍሉ ሰጠው ነው የምንለው። ምንም ከሰጣችሁ ስጦታ ነው የሚባለው። We don't pay anything። ክርስቶስ ኢየሱስን እግዚአብሔር የላከልን ምን አድርጎ ነው? ስጦታ። የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ። ምን እያላት ነው? ስጦታ ነኝ እኔ ለአንቺ ልሰጥ የመጣው ምን ስጦታ።
ከስጦታው ጋር ነው እየተሟገተች ያለችው ሳታውቀው ስጦታ። ወንድሞቼ እህቶቼ፣ ስጦታ ለመውሰድ it's so easy። ደስ አይልም? Cashier ጋር ትሄዱ። ስጦታ ምንድን ነው? ያለቀለት ስጦታ። በእግዚአብሔር ቃል ውስጥ የሚገርም ምሳሌ አለን። እስራኤላውያን በምድረ በዳ እባብ ሲነድፋቸው አንድ ነገር አድርጉ ተባሉ። የተሰቀለውን የናስ እባብ ተመልከቱ እና ትድናላችሁ። ሰማችሁኝ? የዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ክርስቶስ ምሳሌውን ለራሱ መሰቀል ይጠቀመዋል። ምን ይላል? ሙሴ በምድረ በዳ እባብን ምን እንዳለ እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ከዚያ ጋር አመሳስሎልናል። እንግዲያው እነዛ እባብ የነደፋቸው፣ መርዘኛ እባብ የነደፋቸው ሰዎች ምን ያህል ጊዜ ያስፈልጋቸዋል ለመፈወስ? 7 ቀን ሱባኤ ግቡ ቢላቸው እስቲ እባብ ነድፏችሁ ስለማታውቁ እባብ ሲነድፍ እንዴት እንደሆነ አታውቁ። Life and death። በፍጥነት ሄዳችሁ መርዙ ከህይወታችሁ ካልወጣ ማለት ነው። በኃይለኛ ፍጥነት immediately ገዳይ መርዝ ነው ያለው እባብ ማለት። ስለዚህ ለእነዚህ ሰዎች ጌታ የሰጠው መፍትሄ ምን እንደነበር ታውቃላችሁ? በምን ፍጥነት እንዳን ከዚህ ከነደፈን ነገር ሲሉ ወዲያውኑ ሲነድፋቸው ምን ይሉ ነበር? ይሞቱ ነበር። ሲነድፋቸው ይሞቱ ነበር። እግዚአብሔር መፍትሄ አለኝ አለ። ምንድን ነው መፍትሄው? የነደፈው ሰው 3 ቀን ቢጾም ቢጸልይ ካለ 3 ቀን መቆየት አይችልም። አንድ ሰዓት በፊቴ ቢሰግድ ካለ መቆየት አይችልም። መርዙ ገዳይ ነው። ስለዚህ በጣም ገዳይ ስለሆነ የነደፋችሁ እባብ በጣም ቀላል መፍትሄ ልስጣችኋል። ቀና ብላችሁ የተሰቀለውን እዩ አለ። ቀና ብሎ ማየት ስንት ደቂቃ ስንት ሰከንድ ይፈጃል? ልክ እባብ ሲነድፋቸው ብቻ ቀና ብሎ ያንን የተሰቀለውን ሲያዩ ምን ይሆናሉ ማለት ነው? ከመቅጽበት ያ መርዝ ከህይወታቸው ይጠፋል። ለምን? በሽታቸው urgent እንደሆነ፣ ለምን እንደማይሰጥ፣ ጊዜ እንደማይሰጥ ስላወቀ እግዚአብሔር process ያለው መዳን አልሰጣቸውም። አንድ ነገር አድርግ፣ ቀና ብለው ሲያዩ ይድናል። ስለዚህ ተመልከቱ፣ እግዚአብሔር ሆይ እንደዚህ እኮ እስከማረግ ድረስ፣ ድንጋዩን እስከማነሳ፣ እንጨቱን እስከምፈልጥ እኮ ሳላየው ሞትኩኝ እንዳይል ሰው ማለት ነው። እዛው በተነደፍክበት ቀና ብለህ እይና ትድናለህ። እግዚአብሔር ይመስገን። በጣም ቀላል አይደል እንዴ? ኢየሱስ ክርስቶስ እንደሱ አለ። እናንተ ሰዎች አደገኛ ሁኔታ ነው ያላችሁት። ብዙ ብዙ ነገር አድርጉ እንዳልላችሁ የሞት አፋፍ ላይ ነው፣ ሞት ላይ ስለሆነ ያላችሁት ቀላል መፍትሄ ይኸው ሰጥቻችኋለሁ። ቀና ብላችሁ የተሰቀለውን ተመልከቱ፣ እመኑት ጌታን የተሰቀለውን ብሎ በአዲስ ኪዳን ኢየሱስ ክርስቶስን ሰጠን። ስለዚህ ሐዋርያት ምን አሉ? እኛ ግን የተሰቀለውን ክርስቶስን እንሰብክ። ለምን? የተሰቀለውን ያየ ሁሉ ይድናል። ጊዜ አይሰጥም በሽታቸው ወንድሞቼ እህቶቼ። አሁን አንዳንዶቻችሁ ምናልባት አይ አስቤያለሁ በሚቀጥለው ቀን እስከዛ ጊዜ አይሰጥም ነው የምላችሁ እኮ። የገባባችሁ ኃጢአት በሰው ልጅ ውስጥ ያለው ጊዜ አይሰጣችሁም። Just ቀና ብላችሁ ኢየሱስን ተመልከቱ። ችግር የለም የፈለጋችሁትን ታደርጋላችሁ በኋላ በኋላ። አሁን ግን ኢየሱስን ተመልከቱ። የእግዚአብሔር ስጦታ ነው ኢየሱስ ክርስቶስ። ስሙ የተመሰገነ ይሁን። እንዴ ያ በኢየሱስ ክርስቶስ በቀኝ የተሰቀለው ቅድም ቅዳሴው ላይ እንዴት ደስ ብሎ ይሰማው ተዘከረን። እግዚአብሔር ይመስገን። ግን እንዴት ነው እንደሱ ነው የምትፈልጉት? በከመ ተዘከርኩ አይደለም የሚለው ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። እንደሱ ተዘከረን ካላችሁ ስንት ደቂቃ ፈጀበት እሱ እንዲዘከረው? ስሙኝ፣ ዝም ብሎ መድገም አይደለም፣ ማዜም አይደለም። እንዴት ነበር የሆነው? ተሰቅሎ እየተሰቃየ ነው። ነፍሱ ልትወጣ በሰከንዶች የሚቆጠር ጊዜ ነው ያለው። ምንድን ነው ያለው መሰላችሁ? ጌታ ሆይ በመንግስት በመጣህ ጊዜ አስበኝ። ይሄን ብቻ ነው ያለው። ጌታ መለሰ። ምን ላይ ሆኖ መለሰ? ምን ላይ ሆኖ? ምን ላይ ሆኖ? እናንተ አስቡት። እኛ እኮ ሰው እንኳን ስንረዳ የሆነ እኮ space እንፈልጋለን። በተጨናነቀ ስራ መከራ በላይ በላያችሁ እየወረደ እባክሽን እርጂኝ፣ ኧረ እባክሽ ተይኝ እኔ ራሴ መከራ። ሰው ለመርዳትም እኮ መረጋጋት ይጠይቃል። ተሰቅሎ እየተሰቃየ ደም እየፈሰሰው አንድ ሰው ጠየቀው አጠገቡ ምን አለው? በመንግስት በመጣህ ጊዜ አስበኝ። Oh my God! መለሰለት፣ ተሰቅሎ መለሰለት። እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። ተሰቅሎ የሚመልስ ጌታ፣ እየተሰቃየ የሚመልስ ጌታ። እኛ እኮ ዛሬ በዙፋኑ ሆኖ እንደዚህ አናምነው። መቼ ይሆን እንለዋለን። መቼ ይሆን ያንተ ችግር ያንቺ ችግር እንጂ በእሱ ዘንድ ቀጠሮ የለም። የመዳን ቀን አሁን ነው። የምህረት ቀን አሁን ነው። የጸጋ ቀን አሁን ነው። ስሙ የተመሰገነ ይሁን። እንዲህ የሚመልስ እንዲህ ያለ ሊቀ ካህናት አለ። የኛ ችግር የሚገባው፣ መከራችን የሚገባው። ዛሬ አንድ ሰው አድነኝ ጌታ ሆይ ዛሬን አልውልም ካለ ማለት ነው ይሰጣችኋል ጸጋው። ለምን ትውላላችሁ? ምን ያስውለናል? መፍትሄው እያለ፣ ተሰቅሎ የሚመልስ ጌታ እያለ attention ሰጠው። ስቃዩን ሁሉ ተቋቁሞ ኢየሱስ ክርስቶስ በምድር ላይ ከሰራው፣ እየተራመደ ካስተማረው እጅግ የሚገርመኝ መስቀል ላይ ሆኖ የሰራቸው እየተሰቃየ እየተሰቃየ የህዝቡ የሰቃዮቹ ጉዳይ የነሱ የዘላለም ጥፋት ግድ ብሎ አባት ሆይ አለ፣ የሚያደርጉትን አያውቁምና ይቅር በላቸው። የሚያደርጉትን አያውቁምና ይቅር በላቸው። መቼ ነው እየጸለየ ያለው? ችንካር እያሰቃየው፣ ችንካር እያሰቃየው፣ የሮማውያን ችንካር፣ ሰውነቱ ሁሉ ቆሳስሎ ተተልትሏል። ቁስል እኮ ፋታ አይሰጥም። He was crying for people. የሚያደርጉትን አያውቁምና ይቅር በላቸው። በእምነት ለሚጠይቁት ሁሉ ደግሞ እንደዚህ በቀኙ እንደተሰቀለው ነገ አደርግልሃለሁ አሁን እንዲህ ላይ ነኝ የማይል ጌታ እሱን ያመንን። የእኛ ግን ልብ ወንድሞቼ እህቶቼ ለማመን የዘገየ፣ ቀጠሮ መስጠት በጣም ነው የምንወደው። ይህንን የማነብላችሁን ዮሐንስ ወንጌል ምዕራፍ 4 ረጅም ምዕራፍ ያደረገው የሴትየዋ ተሟጋችነት ነው። እንዴት እያለች ሌላ ጥያቄ ታነሳለች እንጂ መጀመሪያውኑ የህይወት ውሃ ይሰጠሽ ነበር ሲላት ጌታ ሆይ ስጠኝ ብላ መቀበል ትችል ነበር። ከየት ታመጣለህ? ቀጠለች ክርክሯ። ጉድጓዱ ሩቅ ነው፣ ከየት ታመጣለህ? አንተ ከአባታችን ከያዕቆብ ይህን ጉድጓድ ከሰጠን ትበልጣለህ እያለች ሙግቱን ቀጠለች። ጊዜ ፈጀባት። ለምን? ገና ጥማቷ አልገባትም ነበር። ኢየሱስ ክርስቶስ ግን ቀጠለ። ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አለ። ኦ እግዚአብሔር ይመስገን። ለዘላለም ምን አይልም? አይጠማም። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። ይህንን ጠጥታችኋል ወንድሞቼ እህቶቼ። ዛሬ ይህንን ልናገር ነው የመጣሁት። ይህን ካልጠጣችሁ ጥሩ ማህበር አለን እኛ። ማን የሚጠጣበት? ኢየሱስ የሚጠጣበት ጥሩ ማህበር አለን። እግዚአብሔር ይመስገን። የለመዳችሁ ትኖሩ ይሆን? ማህበር ሲባል ምንድነው ትዝ የሚለን? ጠላ። ከዚህ በኋላ ማህበር ሲባል ምን? ኢየሱስ ክርስቶስ የህይወት ውሃ ልንጠጣ ልንበላ ልንሄድ ነው እንዴ? ሰው ሁሉ ሲመጣ ዳቦ ፍለጋ ምግብ ፍለጋ፣ ኢየሱስ እኮ ነው የህይወት ውሃ። እንዴ ቀይ ወጥ አልተሰራም? እሱን የሚበላ ደግሞ ይራባል፣ ያንን የሚጠጣ ደግሞ ይጠጣል። እዚህ ማህበር የምንጠጣው ደግሞ ማያስጠማው ኢየሱስ ክርስቶስን። ወንድሞቼ እህቶቼ፣ ስንት ቀን ይሄን ብጠጣ በቃ ብላችሁ አቀዳችሁ? ስንት ቀን ትምህርቴን ብጨርስ በቃ እረካለሁ፣ ትዳር ቢይዝ በቃ እረካለሁ። ወዲያው ስንይዝ ደግሞ ልጅ ብወልድ እንደገና እረካለሁ። ወዲያው ስንወልድ ሁለተኛ ብደግም በቃ so እንደገና ከዛ ሱቅ ደግሞ ብከፍት ከዛ ደግሞ እንዲህ ብሆን። ዓለም እያታለለቻችሁ ነው። የምትሰጣችሁ መጠጥ ሁሉ እንደገና እንድትጠሙ የሚያደርግ። እኔ አሁን ውሃ በጣም ጠምቷችሁ እያለ መዓት ጨው አድርጌ ውሃ ብሰጣችሁ ምንድን ነው የምትሆኑት? እንደገና ይጠማችኋል። አሁንም ብዙ ጨው በጥብጬ ብሰጣችሁ አሁንም እንደገና ይጠማችኋል። ለምን? የሚያረካው ውሃ ጨው የሌለው ውሃ ነው። ጨውማ የበለጠ ምን እንዲኖራችሁ የሚያደርገው? እንዲጠማችሁ። ዓለም የምትሰጣችሁ በሙሉ የኃጢአት ጨው ያለበት ነገር ነው። ገንዘብ በሉ ምን በሉ በምድር ያለ ነገር በሙሉ ብንጠጣው ብንጠጣው እንደገና ይጠማናል። አሁንም እንደገና ይጠማናል። አሁንም እንደገና ይጠማናል። ይኸው ከተወለዳችሁ ሲጠማችሁ እዚህ ደረሰ። በ candy ጀመረ፣ በከረሜላ ጀመረ፣ በብይ ቀጠለ፣ ከዛስ በ toy ቀጠለ፣ ከዛስ አያልቅም አያልቅም። ከፍ ስንል ደግሞ ከፍ ያለ toy እየሰሩ፣ ከፍ ስንል ከፍ ያለ toy እየሰሩ እንቀጥላለን። አሁንም እርካታ የለም። ሚስጥሩን ልንገራችሁ። አንድ ጊዜ ተጠጥቶ ለዘላለም የሚያረካ እርሱ ኢየሱስ ክርስቶስ ረክታችሁ የምትቀሩበት። ሐዋርያት ቅዱሳን አባቶቻችን እህቶቻችን ረክተው ቀሩ፣ ረክተው ቀሩ። ምንም ነገር ቢመጣ እርካታውን አልወሰደም። እንገራችሁ የኛ ደስታ፣ አንዳንዶቻችሁ እኮ አንዳንድ ቀን የምትደሰቱት ደስታ እኮ ይገርማል። አይደለም እንዴ? በጣም ነው የምንደሰተው የሆነ ነገር ሆነልን ብለን። በሚቀጥለው ስናገኛችሁ የሚገርም የሚገርም ደግሞ ስብርብር ብላችሁ ነው የምናገኘው። ያ ምን ያሳየናል? የማያስጠማውን ውሃ እንዳልጠጣችሁ። የማያስጠማውን ውሃ የጠጣ ሰው ምን እንደሚሆን ልንገራችሁ። እስር ቤት ተጠርቆ ታስሮ ይዘምራል። እነ ቅዱስ ጳውሎስ ወንጌል ሲሰብኩ አሰሯቸው። አሰሯቸውና መጀመሪያ ገረፏቸው። እንዴት አድርገው ገረፏቸው? እያንዳንዱን ቃል ሐዋርያት ሥራ ምዕራፍ 16 ታገኙታላችሁ። ልብሳቸውን ገፈው ይላል ገረፏቸው፣ ቆሳሰለ ሰውነታቸው። ከዚያስ በኋላ ወሰዱና እስር ቤት ወህኒ ቤት እንዲጠበቁ አሳልፈው ሰጧቸው። ከዚያስ በኋላ ሰውየው ተቀበለና እናንተማ አደገኛ ወንጀለኞች ናችሁ፣ normal ኡ እስር ቤት አያስፈልግም ብለናል። ውስጠኛው ጨለማው ከባዱ ውስጥ አስገባና ደግሞ እዚህም ቢሆን አላምናችሁም ብሎ በግንድ ጠርቆ ምን አላቸው? አሰራቸው። Oh my God! ምን የሚሆን ይመስላችኋል? የዚህ ሀገር የዚህ ዘመን ክርስቲያን አንደኛ እዛ አይደርስም፣ እዛ አይደርስም ውጭ ስለሚክድ። ግን ከደረሰ እግዚአብሔር የለህም እንዴ የኔ አምላክ? እንደዛ ነው እኛ የምናውቀው። እነሱ አንድ ዓለም ውስጥ ገብተዋል። ከተጠጣ የማይጠማበት ሰላም፣ ከተጠጣ የማይጠማበት ሕይወት ውስጥ ስለገቡ በመንፈቀ ሌሊት ግን ምን ተፈጠረ? እንዲህ እንደኛ መቆሚያ ይዘው እንዲህ እያሉ ጸናጽል ይዘው አይደለም፣ ተጠርቀው ታስረው አንድ ያልታሰረ ነበረ፣ መንፈስ ቅዱስ በውስጣቸው። ተጠርቀው ታስረው በዜማ፣ ከሁሉ የሚገርመኝ የሚለው በዜማ፣ እንደው ሰው ቀስ ብሎ እንኳን ያመሰግናል። አንተ ታውቃለህ ማለት እኮ ይቻላል። በዜማ እግዚአብሔርን ያመሰግኑት ነበር። እስረኞች ይሰሟቸው ነበር። ለምን የሚሰሟቸው ይመስላችኋል? ለቅሶ እንጂ ዜማ ሰምተው አያውቁም። ያ እኮ ከባድ እስር ቤት ነው። ሲገረፍ፣ ሲያለቅስ፣ ሲጮህ ነው የሚሰሙ። ዛሬ የተለየ ነገር መጣ። ምን መጣ ዛሬ? የሚያዜም ያውም ከውስጠኛው እስር ቤት የሚያዜም እስረኛ ያዳምጧቸው ነበር። እንደ ሕይወት ውሃ በውስጣቸው እየገባ ምንድነው የሚያዜማቸው? ምንድነው ደስታቸው? መከራ የማይወስደው ደስታ፣ የዚች ዓለም ፀሐይ የማያደርቀው የሕይወት ውሃ ወንዝ፣ የትኛውም መከራ ውስጥ ብትሆኑ አሜን የሚያሰኛችሁ፣ ተመስገን የሚያሰኛችሁ፣ ሁል ጊዜ ያው፣ ሁል ጊዜ ያው መሆን ትፈልጋላችሁ? ይኸው እኔ ምስክር ነኝ፣ መሆን ትችላላችሁ። አሜን። ከባድ እኮ ነው። እዚህ ምድር ላይ ሆናችሁ እንዴ ራሱ ቢል ስታነቡ ፊታችሁ አይደል የሚቀያየረው? አንድ ነገር ውስጤ ገብቷል፣ ለዘላለም አስደስቶኝ የቀረ፣ ለዘላለም ሕይወት የሆነኝ ስሙ የተመሰገነ ይሁን። ለዘላለም ምን ሆነልኝ? ሕይወት ሆነልኝ። ይህንን የሕይወት ውሃ ብትጠጪ፣ ይህን የሚጠጣ ለዘላለም ምን አይልም አላት? አይጠማም። ስሙ የተመሰገነ ይሁን። ለዘላለም ምን አይልም? አይጠማም። ኦ ተመስገን ጌታ ሆይ፣ ኦ ተመስገን ጌታ ሆይ። ጠይቀን ብቻ ምን የምንለው የምናገኘው፣